የ78 ዓመቱ የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ በካናዳ፣ ሜክሲኮና ቻይና ላይ አዲስ ታሪፍ በመጣል የንግድ ጦርነቱን በይፋ አስጀምረውታል። የፕሬዚዳንት ዢ ጂንፒንግ ሀገር ቻይናን በበኩሏ ከአሜሪካ ወደ ቻይና በሚገቡ ምርቶች ላይ አዲስ ታሪፍ በመጣል የአጸፋ እርምጃ ወስዳ ከተቀናቃኙ አሜሪካ ጋር በየትኛውም መስክ ለመፋለም ዝግጁ መሆኗን አሳይታለች። የዓለምን ግማሽ የሚጠጋ የኢኮኖሚ ኃይል የሚዘውሩት አሜሪካና ቻይና በንግድ ዘርፉ በተካረረ ሁኔታ መፋጠጣቸው ዳፋው ድሃ ከሚባሉ ሀገራት አንስቶ እስከ ባለጸጋዎቹ ይተርፋል በሚል ስጋትን አጭሯል። ከወዲሁም የዓለም አቀፍ የንግድ ሚዛንን ማዛባቱን ጀምሯል። የተደላደለ የዋይት ሀውስ ወንበራቸውን ተጠቅመው በሚያስተላልፏቸው ውሳኔዎች አነጋጋሪ ሆነው የቀጠሉት ዶናልድ ትራምፕ በሁለተኛው መንበረ ስልጣናቸው እንደ ከዚህ ቀደሙ ምንም አይነት ጊዜ ማባከንን የፈለጉ አይመስሉም። ዓለምን የሚያምሱ እርምጃዎችን ሲወስዱ የሰነበቱት ትራምፕ ከፖለቲካዊ ጉዳይ ባሻገር አሜሪካንን ቀዳሚ ለማድረግ ውጥናቸው በንግድ ላይ የጀመሩት የታሪፍና የቀረጥ ውርጅብኝ ወላፈኑ ውቅያኖስ ተሻግሮ ባህር አቋርጦ ኢትዮጵያ ደርሷል። ከመጋረጃው ጀርባ በመቶዎች ቢሊዮን ዶላር ይገበያያሉ። ዳሩ ላለፉት አስርተ ዓመታት በአይነ ቁራኛ የሚተያዩ ባላንጣዎች ናቸው ቻይናና አሜሪካ። ከቻይና ልነጠል በምትለው ታይዋን ጉዳይ የኒኩሌር ጦር መሳሪያ ሊማዘዙ ከጫፍ ደርሰው ተመልሰዋል። በወቅቱ የሚያልፍ የማይመስለውና መላው የዓለምን ሕዝብ ሁሉ በአንድ የጭንቀት ኮሮጆ የከተተው ኮቪድ-19 ወረርሽኝም ሀገራቱን እርስ በርስ ያናከሰ ሌላው አበይት ጉዳይ ነበር። ቴክኖሎጂና የሰው ልጅ የመጨረሻ የፈጠራ ልዕቀት እንደሆነ የሚነገርለት ሰው ሰራሽ አስተውሎት AI ም ሀያላኑ የሰው ሕይወት ሳያጠፉ የሚፋተጉበት የጦር ሜዳ ከሆነ ሰነባብተዋል። ዓይንና ናጫ የሆኑት ቻይናና አሜሪካ በወታደራዊ ስለላና የደህንነት ጉዳዮችም አንዳቸው ከአንዳቸው ላይ ዓይናቸውን ሳያነሱ ተፋጠው የቆዩባቸው መስኮች ሲሆኑ፣ ሁለቱም ከመካከለኛው ምስራቅ እስከ አፍሪካ የበላይነትን ለመቀዳጀትና የኃይል ሚዛኑን ወደ ራሳቸው ለመሳብ የማይቧጥጡት አፈር የለም ይባላል። በቻይናና አሜሪካ መካከል ያለው የኢኮኖሚ ፉክክር ያጋጋመው የንግድ ጦርነት በዶናልድ ትራምፕ ሁለተኛ የስልጣን ዘመን በድጋሚ ተቀጣጥሏል። በተለይም ዶናልድ ትራምፕ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶና ከሜክሲኮ አቻቸው ክላውዲያ ሼንባውም ጋር በስልክ ከመከሩ በኋላ በሀገራቱ ላይ ጥለውት የነበረውን የ25% ታሪፍ ለ30 ቀናት እንዲዘገይ ቢያደርጉም፣ በቻይና ላይ የጣሉት ተጨማሪ 10% ታሪፍ ግን ከዛሬ ጀምሮ ተግባራዊ ይሆናል ማለታቸው ለወትሮውም በዘርፈ ብዙ ጉዳዮች ከሮ ሊበጠስ ከጫፍ የደረሰውን የሁለቱን ሀገራት ሽኩቻ በአዲስ መልኩ አጋግሎታል። ከቻይና ወደ አሜሪካ የሚገቡ በርካታ ምርቶች ቀድሞውኑም ከፍተኛ ቀረጥ ይቀረጥባቸዋል። ታዲያ ትራምፕ በድጋሚ የጣሉት የታሪፍ ጭማሪ በዚህ ላይ የሚደመር መሆኑ ነው። ትራምፕ ለዚህ አዲሱ እርምጃቸው ምክንያት አድርገው ያስቀመጡት ጉዳይ ቻይና ከሄሮይን ከ20 እስከ 40 እጥፍ እንዲሁም ከሞርፊን 100 እጥፍ ኃይለኛ እንደሆነ በሚነገርለት ፌንታኒል የተሰኘውን አደንዛዥ እጽ ወደ አሜሪካ እንዲገባ እየደገፈች ነው በሚል ከሰው እንደሆነ ዋሽንግተን ፖስት ዘግቧል። ቻይና በበኩሏ ፌንታኒልን በተመለከተ የቀረበባት ክስ የአሜሪካ የራሷ የውስጥ ጉዳይ ነው ስትል የፕሬዚዳንቱን ውሳኔ በጽኑ ተቃውማለች። የውጭ ጉዳይ ሚኒስቴር ቃል አቀባይዋም የንግድ ጦርነት አሸናፊ የለውም በማለት አሜሪካ ውሳኔዋ እንድትቀለብሰው ቢጠይቁም ትራምፕ ግን ውድቅ አድርገውታል። ቻይና ጥያቄዋ ተቀባይነት አለማግኘቱን ተከትሎም የቻይና ንግድ ሚኒስቴር የሚያወላዳ አጸፋ ወስዳለሁ ሲል በዛተው መሰረት በአውሮፓውያን አቆጣጠር ከ February 10 ጀምሮ ከአሜሪካ ወደ ቻይና በሚገቡ የድንጋይ ከሰልና ፈሳሽ የተፈጥሮ ጋዝ ላይ የ15% እንዲሁም በድፍድፍ ነዳጅ፣ በግብርና ውጤቶችና በተወሰኑ የኤሌክትሪክ ተሽከርካሪዎች ላይ ደግሞ የ10% ታሪፍ ጥሏል። የቻይና የንግድ ሚኒስቴር በዚህ ብቻ ሳይወሰን ብሔራዊ ደህንነትን ለማስከበር ሲባል ታንግስተን፣ ቴሌሪየም፣ ሩቴኒየምን በመሳሰሉ ምርቶች ላይ በተለየ መልኩ ቁጥጥር እንደሚያደርግ አስታውቋል። ከዚህ ባለፈ የቻይና የገበያ ቁጥጥር ተቋም በአሜሪካ እውቅ የቴክኖሎጂ ኩባንያ ጉግል ምርቶች ላይ ምርመራ እንደሚጀምርም ገልጿል። በዚህም በአሁኑ ወቅት በቻይና ማንኛውም የጉግል ምርቶች የታገዱ ሲሆን ከተለያዩ የማስታወቂያ ድርጅቶች ጋር በአጋርነት መስራት እንደሚችል ተነግሮታል ሲል አልጀዚራ በዘገባው አስፍሯል። እንደ አሜሪካ ኢኮኖሚ ትንተና ቢሮ መረጃ በ2023 አሜሪካ 448 ቢሊዮን ዶላር መጠን ያላቸው ምርቶችን ከአሜሪካ አስገብታለች። ቻይና በአንጻሩ 195 ቢሊዮን ዶላር ግምት ያላቸው የአሜሪካ ምርቶችን ተረክባለች። ይሁን እንጂ በአዲስ መልክ የተከፈተው የንግድ ጦርነት በቻይና የአጸፋ እርምጃ ተፋፍሞ የቀጠለ ሲሆን የንግድ ውጥረቱ በቀጣዮቹ ቀናት የማይረግብ ከሆነ ሀገራቱን ጦር ላይ ማዘዝ ወደሚችል የተባባሰ ሽኩቻ ውስጥ ሊከታቸው እንደሚችል እየተነሳ ይገኛል። በዝሆን እርግጫ ተጎጂው ሳሩ ነው እንደሚባለው በንግድ ጦርነቱ መዘዝ ከሀገራቱ አልፎ እንደ ኢትዮጵያ ያሉ ከቻይናና አሜሪካ ምርቶችን በገፍ የሚያስገቡና ወደ ሀገራቱ በጥቂቱ የሚልኩ ሀገራት ሳይቀሩ ክፉኛ ተጎጂ ይሆናሉ የሚለው የተንታኞች ግምትም በስፋት እየተሰማ ያለ ጉዳይ ሆኗል።
በተለይም በዚህ የንግድ ጦርነት የዶላርና ትላልቅ ምንዛሬዎች ዋጋ የሚጨምር በመሆኑ ዝቅተኛ የኢኮኖሚ አቅም ባላቸው ሀገራት የዋጋ ንረትን ሊያስከትል ይችላል። በተመሳሳይ በንግድ እንቅስቃሴው መዛባት ምክንያት በሚኖር የፍላጎት መዋዠቅ የውጭ ንግድ ገቢያቸው ሊናጋ ይችላል የሚሉ ስጋቶችም ሀገራቱን በእጅጉ እያሸበሩ ይገኛሉ። የቻይና ውሳኔ ተግባራዊ መደረግ ከሚጀምርበት ቀን በፊት ሁለቱ ሀገራት ወደ ስምምነት መምጣት የማይችሉ ከሆነ ደግሞ ዓለም አቀፋዊ የኢኮኖሚ ቀውስን ሊያስከትሉ የሚችሉ ከባድ መዘዞች ይከተላሉ ሲሉ እያሳሰቡ የሚገኙት በርካታ ሀገራትና የንግድ ተቋማት ሀያላኑ ውጥረቱን እንዲያረግቡ እየወተወቱ ነው። የንግድ ጦርነቱን ተከትሎ ከወዲሁ የዓለም አቀፍ የነዳጅ ዋጋ ማሻቀቡን በዘገባ ያተተው ሮይተርስ ደግሞ የዓለምን የነዳጅ ዋጋ የሚወስኑት የአሜሪካው ደቡብ ቴክሳስ ኢንተርሚዲየት ድፍድፍና የእንግሊዙ ብሬንት ድፍድፍ ነዳጅ ጭማሪ ማሳየታቸውን ዘግቧል። የተለያዩ ሸቀጦችም ዋጋ እያሻቀበ ስለመሆኑ የሚወጡ መረጃዎች እያሳዩ ነው። በቀጣዮቹ ጊዜያትም ሁለቱ ኃያላን ሀገራት በሚወራወሩት የታሪፍ ጡጫ ሳቢያ የዓለም የሸቀጦች ዋጋ ከዚህም ይበልጥ ሊንር እንደሚችልም ተገምቷል። አሜሪካ በቻይና ላይ የ10% ታሪፍ መጣሏን ተከትሎ በትላንትናው ዕለት የቻይና ኩባንያዎች የአክሲዮን ድርሻ ቅናሽ እያሳየ እንደነበር ሲዘገብ ቆይቷል። የጃፓን የአክሲዮን ገበያ ኒኬይ stock ድርሻም በ2.7% የቀነሰ ሲሆን የደቡብ ኮሪያው የአክሲዮን ገበያ ኮስፒም ድርሻ እንዲሁ በ2.5% ወርዶ ነበር። ነገር ግን ቻይና በአሜሪካ የተጣለባትን ታሪፍ ለማካካስ ከአሜሪካ ጋር ወደ ሀገሯ በሚገቡ ምርቶች ላይ አዲስ የታሪፍ ጭማሪ ማድረጓ ከተዘገበ በኋላ በተቃራኒው የጃፓኑ ኒኬይ 1.61%፣ የደቡብ ኮሪያው ኮስፒ በ1.63%፣ የሆንግ ኮንጉ ሃንግሴንግ የአክሲዮን ገበያ ደግሞ በ2.1% ድርሻቸው ጨምረዋል። የአክሲዮን ገበያዎች ዋጋ መዋዠቅ፣ የቻይናና አሜሪካ የንግድ ውጥረት ከወዲሁ የዓለም አቀፍ የንግድ እንቅስቃሴን እያዛባ ስለመሆኑ ማሳያ ሆኗል። ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር ከ2016 እስከ 2020 ልዕለ ኃያሏን አሜሪካ በመሩበት ወቅት ከፈጠራ ባለቤትነት ጋር በተገናኘ በቻይና ላይ ተመሳሳይ የንግድ ጦርነትን አውጀው እንደነበር አይዘነጋም። በወቅቱም ትራምፕ በስልጣን ዘመናቸው የመጨረሻው ዓመት የንግድ ስምምነት በመድረስ ጦርነቱን ጋብ ማድረጋቸው የቅርብ ጊዜ ትውስታ ነው። በስምምነቱ መሰረት ቻይና 200 ቢሊዮን ዶላር ዋጋ ያላቸውን የአሜሪካ ምርቶች እንደምትረከብ ቃል ገብታ ነበር። ቻይና ምንም እንኳን የስምምነቱን ከ60% ያነሰ ግዢ ብትፈጽምም በዓመቱ ተሰናባቹ ፕሬዝደንት ጆ ባይደን ስልጣን ሲረከቡ ታሪፉን አስቀጥሎት ቆይተዋል። በመጀመሪያው የንግድ ጦርነት ቻይናም በቢሊዮን ዶላር የሚቆጠር ምርት ላይ የጣለችው የአጸፋ ታሪፍ ለሁለቱም ሀገራት ከባድ ኢኮኖሚያዊ ጉዳትን አስከትሎባቸው ነበር ሲል በዘገባ ያስታወሰው ዋሽንግተን ፖስት ቻይና በአሁኑ ሁለተኛ የንግድ ጦርነት ትራምፕን ለመፋለም ከታሪፍ መጣል ባሻገር ሌሎች መሳሪያዎችን ልትጠቀም ትችላለች ብሏል። የውጭ ንግድ ቁጥጥርን ማጠናከር፣ ማዕቀቦችን መጣል፣ በምርቶች ደህንነትና ተአማኒነት ላይ ጥብቅ ምርመራ ማድረግ ቻይና ከመጀመሪያው የንግድ ጦርነት ትምህርት የወሰደችባቸው በአሁኑ የጦርነት ምዕራፍ ደግሞ ልትከተላቸው የምትችላቸው ቀጣይ እርምጃዎች ስለመሆናቸው ጠቁሟል። ቻይና በአሜሪካ ምርቶች ላይ ታሪፍ የምትጥል ከሆነ አሜሪካን በድጋሚ የምትወስደው አጸፋ ከባድ ይሆናል ሲሉ ያስጠነቀቁት ትራምፕ የቻይናን የአጸፋ እርምጃ ተከትሎ በቀጣይ ምን አይነት ውሳኔዎችን ያስተላልፋሉ የሚለውም ጉዳይ በእጅጉ ተጠባቂ ሆኗል።